ሰላም ሰላም የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com በድረገጾቻችን ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም ስፖርት ጋዜጣ የሆነችውን ሃትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሃትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። ሪያል ሶሲዳድን ከለቀኩ የምቀላቀለው ብቸኛው ክለብ አርሰናል እንደሆን አውቅ ነበር ይላል ማርቲን ዙቢሜንዲ። ስፔናዊ አማካይ ወደ ሰሜን ለንደኑ ክለብ የሚያደርገውን ዝውውር ከሳምንት በፊት በይፋ ማጠናቀቅ መቻሉ ይታወሳል። በቀጣይ ቀይና ነጭ ማሊያውን ለመልበስ መጓጓቱን ይፋ አድርጓል። የዩሮ 24 አሸናፊው ሪያል ሶሲዳድን የተቀላቀለው ገና የ15 ዓመት ታዳጊ ሳለ ነው። የትውልድ ከተማውን ሳን ሰባስቲያን መልቀቅም ቀላል የሚባል ውሳኔ አልነበረም። ማርቲን ቀጣይ ማረፊያው ሰሜን ለንደን መሆኑ ግን እንዳያመነታ አድርጎታል። ክለቡን የምለቅ ከሆነ ማረፊያ አርሰናል እንደሚሆን አውቅ ነበር። ምክንያቱም የጨዋታው እቅዳቸው ለእኔ ተስማሚ የሚባል ነው። በጣም ወጣትና ህልም ያለው ስብስብ ነው። በቅርብ ጊዜያት ደግሞ አቅማቸውን አሳይቷል። ምርጡ ጊዜ ደግሞ ከፊታቸው እየመጣ እንዳለ አምናለሁ። እዚህ ስትሆኑ ክለቡ ምን ያህል ጠንካራና ትልቅ መሆኑን በሚገባ ትረዳላችሁ። አንድሬ በርታና ሚኬል አርቴታ ትልቅ የሚባል እንክብካቤ አድርገውልኛል። በጭራሽ አልተውኝም። የእግር ኳስ ሕይወቴ ወሳኙ ጊዜ ነው። ለረጅም ጊዜ ስጠብቀው የነበረም ነው። በእርግጥ ለእኔ ትልቅ ለውጥ ነው። ይሁንና እንደ አዲስ ለመጀመር ተዘጋጅቻለሁ። የዙቢሜንዲ የስኬት ጉዞ ከሚካኤል አርቴታ ጋር ተመሳሳይነት አለው። ሁለቱም የወጡት ከወጣት ቡድኑ ነው። አንቲጉኮ ቀደም ብሎ ሪያል ሶሲዳድን ከመወከላቸው በፊት ማለት ነው። በአብዛኛው የተጫወትነው በተመሳሳይ መንገድ ነው። የመጣነው ከተመሳሳይ ከተማና ቡድን ነው። ሜዳ ላይ ስላለው ነገርም የተወሰነ ነገር አውርተናል። በዚህም በጣም ደስተኛ ነኝ። ማርቲን ስለ ሶባ ሪያሊቲ training center ም ይናገራል። አዳዲስ ሰዎችን መተዋወቅ ችሏል። ከእነዚህ መካከል አንዱ ማርቲን ኦዴጋርድ ነው። አብረው የተጫወቱት በባስኩ ክለብ ለ3 ወራት ብቻ ነበር። የመድፈኞቹ አምበል የማርቲንን ቀልብ መሳብ ችሏል። ማርቲን ሜዳ ላይ ምን ያህል ጠንካራ ሰራተኛ እንደሆነ መመልከት ችያለሁ። ከሜዳ ውጭም በጂምናዚየም ጠንክሮ ይሰራል። 109% ትኩረቱ በአካል ብቃቱ ላይ እንደሆነ መናገር ይቻላል። ከሪያል ማድሪድ በውሰት ውል ተሰጥተህ ስትጫወት ከባድ ነው። እሱ ግን ይህንን ፈተና ማለፍ ችሏል ይላል። ዙቢሜንዲ በሪያል ሶሲዳድ በነበረው ቆይታ ከሚኬል ሜሪኖ ጋርም የመጫወት እድል አግኝቷል። በስፔን እግር ኳስ ብሔራዊ ቡድን ደግሞ ዴቪድ ራያን ያውቀዋል። ማርቲን ከልምምድ ማዕከል ጀምሮ ጠቃሚው ተጫዋች መሆን እንደሚችል ያምናል። እዚህ መገኘት በመቻሌ ኮርቻለሁ። ከሜሪኖ ጋር ለዓመታት በርካታ ጨዋታዎችን አድርገናል። ለእኔ እንደ ትልቅ ሽግግር ነው። በትልቁ ማገዝ እንደምችልም እተማመናለሁ። ዙቢሜንዲ በእግር ኳስ ሕይወቱ ይበልጥ የሚታወቀው ወጥ ብቃትን በማሳየት ነው። ስፔንን ለዩሮ 24 ክብር አብቅቷታል። አሁን ላይ ዕድሜው 26 ነው። የቤተሰባዊ እድገቱ ዙቢሜንዲ በቀጣይ በሚካኤል አርቴታ ስር በቅርበት የመስራት እድል ተፈጥሮለታል። ያለፈው የእግር ኳስ ጉዟቸው ተመሳሳይነት የነበረው ሁለቱም የተወለዱት በሳን ሰባስቲያን ነው፣ በባስክ ክልል ማለት ነው። በፕሮፌሽናል እግር ኳስ ሕይወታቸው ተመሳሳይ ጉዞን አድርጓል። በአንቲጉኮ ወጣት ቡድን ውስጥ ተጫውቷል። የበርንማውዙ አንዶኒ ኢራዮላና የሪያል ማድሪዱ አሰልጣኝ ዣቢ አሎንሶም በዚህ ቡድን ውስጥ ተጫውተው ማለፋቸው የሚታወቅ ነው። የዩሮ 24 ተጽዕኖ፦ ሮድሪ በፍጻሜ ከእንግሊዝ ጋር በነበረው ጨዋታ በመጀመሪያው አጋማሽ በጉዳት ምክንያት ተቀይሮ ሲወጣ በርካቶች ሶስቱ አናብስት የተሻለ የማሸነፍ ዕድል እንዳገኙ ገምተው ነበር። ሮድሪን ተክቶ የገባው ዙቢሜንዲ ግን ምርጥ ተተኪነቱን አሳየ። 92% የተሳካ ኳስ፣ 3 recovery ና 5 የአየር ላይ ኳሶችን አሸነፈ። ላሮሃዎቹ በበርሊኑ ፍልሚያ በሁለተኛው አጋማሽ በተቆጠሩ ሁለት ጎሎች 2-1 በማሸነፍ የአውሮፓ ንጉሥ በመሆን ለአራተኛ ጊዜ ባለክብር ሆኑ። ታሪካዊ ሁነቶቹ፦ የመጀመሪያ ዋና ቡድን ጨዋታውን በ29 ሚያዝያ ወር ከአካዳሚው አንቲጉኮ ከወጣ በኋላ አድርጓል። የመጀመሪያ ጎሉን ለማስቆጠር ግን 3 ዓመታትን መጠበቅ ግድ ብሎት ነበር። በኤሮፓ ሊግ አርቢ ሌፕዚግ ላይ የተገኘች ነበረች። ሁለተኛ ጎሉ ደግሞ ከ17 ቀናት በኋላ በላሊጋው አላቬስን 1-0 ሲያሸንፉ የተቆጠረች ናት።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ።
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ።
ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ Water Park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ሶስት ደርዘን። ማርቲን በ25/26 የውድድር ዘመኑ በመድፈኞቹ ቤት 36 ቁጥር መለያን የሚለብስ ይሆናል። ይህ ቁጥር ለአማካዩ ልብ በእጅጉ የቀረበ የሚባል ነው። ማርቲን በ2019 የመጀመሪያ ዋና ቡድን ጨዋታውን ለሶሲዳድ ሲያደርግ ከሄታፌ በነበረው ግጥሚያ የለበሰው ነው። በ52 ጨዋታዎች ከዚህ ቀደም የዚህን ቁጥር መለያ ለብሶ ተጫውቷል። የአርሰናል ትስስር። ማርቲን በአርሰናል ቤት ቀደም ብሎ ከሚያውቋቸው ተጫዋቾች ጋር የሚገናኝ ይሆናል። አማካዩ በክለብ ደረጃ ከሚኬል ሜሪኖ እና ማርቲን ኦዴጋርድ ጋር በሪያል ሶሲዳድ ተጫውተዋል። በብሔራዊ ቡድን ደግሞ ከዴቪድ ራያ ጋር። የሜሪኖ ምትሃት። በአርሰናል ቡድን ስብስብ ውስጥ ከዚህ ቀደም የሚታወቁ በርካታ ተጫዋቾች አሉ። ሚኬል ሜሪኖ ለአብነት ማንሳት ይቻላል። ከማርቲን ጋር በጋራ 169 ጨዋታዎችን በክለብና ብሔራዊ ቡድን ደረጃ ማድረግ ችሏል። 1122 9 ደቂቃዎችን በጋራ ሜዳ ላይ ተጋርተዋል። በሪያል ሶሲዳድ በአንድ ጨዋታ ላይ ሁለቱ ጎል ማስቆጠር የቻሉበት አጋጣሚም ነበር። የኦሎምፒክ ህልሞች። በኦሎምፒክ መድረክ ሀገራቸውን የመወከል እድል የሚያገኙ ተጫዋቾች በርካታ አይደሉም። በ20 ቶኪዮ ኦሎምፒክ ማርቲን ስፔንን መወከል ችሎ ነበር። በመድረኩም አምስት ጨዋታዎችን አድርጓል። ስፔን በጋብርኤል ማርቲኔሊዋ ብራዚል ተረታ የወርቅ ሜዳሊያውን ማሳካት ባትችልም የብር ሜዳሊያውን ግን አሳክታለች። የትውልድ ከተማው ጀግና። የመጀመሪያ ውድድር ዘመን ጨዋታው የማይረሳ ነው። ሪያል ሶሲዳድ ከ1987 በኋላ ለመጀመሪያ ጊዜ ዋንጫ ያነሳበት ነው። የ2019 የኮፓ ዴላሬ አሸናፊ ነበሩ። ማርቲን በፍጻሜ ሌላኛው የባስክ ተቀናቃኝ ክለብ አትሌቲክ ቢልባኦን 1-0 ሲረቱ ሙሉ 90 ደቂቃ መጫወት ችሏል። የጨዋታው ኮከብ በመባልም ተመርጧል። የቀድሞ መድፈኛ ናቾ ሞንሪያልም የስብስቡ አካል ነበር። የስፔኖች ትስስር። በዓመታት ውስጥ አርሰናል ከስፔናውያኑ ጋር የተለየ ትስስር እንዳለው ሲያስመለክተን ታይቷል። ሰባት ስፔናውያን ለክለቡ ከ100 በላይ ጨዋታዎችን ማድረግ ችሏል። ሴስክ ፋብሪጋስ፣ ማኑኤል አልሙኒያ፣ ሆዜ አንቶኒዮ ሬስ፣ ሳንቲ ካዞርላ፣ ናቾ ሞንሪያል፣ ሄክቶር ቤለሪን እና አሰልጣኝ ሚኬል አርቴታ ማለት ነው። የቼስ ሻምፒዮን። ከእግር ኳስ ውጪ ማርቲን ከልጅነት እድሜው አንስቶ የቼስ ጨዋታ ፍቅር ያለው ነው። በ11 ዓመቱ ማርቲን የጊፑዝኮአ ሻምፒዮንሺፕ ከ12 ዓመት በታችሁን ማሸነፍ ችሏል። ስለ ቼስ ፍቅሩ ሲናገር ሁሉንም ነገር በቁጥጥር ስር ለማድረግ የምትሰራበት ነው። በሁለቱም ስፖርቶች በአማካይ ቦታ ተመሳሳይ የሆነ ወሳኝነት አለ፣ ምክንያቱም ይህ የአጨዋወት style ነው ብሏል። በመስመሮች መሃል በማፈግፈግ የኋላ ክፍሉን በማገዝ በኩል ሚናው በጣም ከፍ ያለ ነው። በ line breaking pass ምርጥ የሚባል ንጻሬ ያለው በ24/25 የውድድር ዘመን በዚህ በኩል በላሊጋው በ238 ከሪያል ማድሪዶቹ ሉካ ሞድሪች፣ ፌዴሪኮ ቫልቬርዳ እና ኦሬሊየን ሹዋሜኒ ቀጥሎ ተቀምጧል። የባስክ ሰው። ማርቲን የመጣው ከሳን ሰባስቲያን ነው። ከባስክ የት የመጀመሪያው የመድፈኞቹ ተጫዋች ግን አይደለም። ኬፓ አሪዛባላጋ በቅርቡ ከቼልሲ የተቀላቀለው ነው። ኬፓ የተወለደው በሆንዱራስ ነው። ከማርቲን የትውልድ ከተማ ሳን ሰባስቲያን 60 ኪሎ ሜትር ላይ ብቻ ትገኛለች። ዙቢሜንዲ በላሊጋው በ24/25 የውድድር ዓመት ከ top 5 የመሃል አማካዮች በስኬታማ ፓሶች፣ ረጅም ኳስ፣ ተሻጋሪ ፓሶች፣ ንክኪዎች፣ ታክሎች፣ ማቋረጦች፣ አየር ላይ ግንኙነትና ሜዳን በማካለል ተመሳሳይነት አስደናቂ ብቃት ነበሩ። Passing ኡ ቀላል ነው። በይበልጥ በአንድ ንክኪ pass ማድረግን ይመርጣል። Fluidity ው ይበልጥ የቡድን የራስ መተማመን ከፍ ያደርጋል። ጨዋታን በሚገባ ማንበብ ይችላል። በጣም ፈጣን የሚባል የቡድን የአማካይ ስፍራ ተጫዋች ነው። ከጎል ክልል ሳጥን ኳሷን ይዞ መውጣት ይመርጣል። በተለይም የቡድን አጋሮቹ የተዉትን ክፍተት እንደሚሞሉት መተማመን ሲኖረው ማለት ነው። የእሱ ዋነኛ ስራ ያለው ግን build up ኡ ላይ ነው። የቡድን ተጫዋች ከመሆኑ በተጨማሪ መሪም ጭምር ነው። ዙቢሜንዲ በቦታው ካሉ ምርጥ ተጫዋቾች አንዱ ቢሆንም በብሔራዊ ቡድን ግን የሮድሪ መኖር እድለኛ እንዳይሆን አድርጎታል። በ24/25 የዩኤፋ ኔሽንስ ሊግ ሁለት ጎሎችን በምድብ ጨዋታ ዴንማርክ እና በፍጻሜ ፖርቱጋል ላይ አስቆጥሯል። ብቃቱ ለዣቢ አሎንሶ ቡድን ሪያል ማድሪድ ተስማሚ ሊሆን እንደሚችል ተገምቶ ነበር።
ምናልባትም ሎስ ብላንኮቹ ዝውውሩን ሊጠልፉት እንደሚችልም ግምት ነበረ። ዙቢሜንዲ በሶሲዳድም ሆነ ስፔን ብሔራዊ ቡድን የሚጫወተው በተመሳሳይ 6 ቁጥር ቦታ ላይ ነው። በአርሰናል ኮንትራቱ ሊያበቃ የተቃረበውን የቶማስ ፓርቴ ቦታ እንደሚሸፍን ይገመታል። ጋና international በተጠናቀቀ የውድድር ዘመን ከ38 የፕሪሚየር ሊግ የአርሰናል ጨዋታዎች በ35ቱ ተሰልፏል። ሰባት የፕሪሚየር ሊግ ጨዋታዎችን ያደረገው ጆርጂኒዮ ወደ ፍላሚንጎ አምርቷል። ራይስ በዌስትሃም ዩናይትድ ቤት በ6 ቁጥር ቦታ ላይ ሲጫወት ተመልክተነዋል። የባስኩ ልጅ እንግሊዛዊውን ይበልጥ በነፃነት እንዲጫወት ያደርገዋል። ባለፈው የውድድር ዘመን ዙቢሜንዲ በራሱ ሜዳ 56% ኳሶችን ሲነካ ፓርቴ በበኩሉ 48 ነክቷል። 27% ብቻ በተቃራኒ ሜዳ ሲሆን የፓርቴ በበኩሉ 32 ነው። አርሰናል በክረምቱ የዝውውር መስኮት ተጨማሪ ተጫዋቾችን እንደሚያመጣ ይጠበቃል። የመድፈኞቹ አሰልጣኝ ሚካኤል አርቴታ አዲሱ ፈራሚያቸው ዙቢሜንዲ ትልቅ የእግር ኳስ እውቀት አለው ብለዋል። ዙቢሜንዲ ለቡድን ጥራትና ትልቅ የእግር ኳስ እውቀት ይጨምራል ሲሉም ተናግረዋል። ዙቢሜንዲ ጨዋታ የመረዳትና መተንተን አቅሙ ከፍ ያለ መሆኑን የገለጹት አርቴታ ያለውን አቅም የቡድናቸውን ከፍ እንደሚያደርግም ገልጸዋል። ተጫዋቹ ለቡድናችን በትክክል ይስማማል። የቡድን ቁልፍ ተጫዋች የሚያደርገው ሁሉም ባህሪ ያለው ነው። በሌላ በኩል ስፔናዊ አሰልጣኝ ሚካኤል አርቴታ ዮኬሬሽን በፍጥነት እንዲፈርም መጠየቃቸው ይፋ ሆኗል። አርቴታ አርሰናል የቪክቶር ዮኬሬሽን ዝውውር በፍጥነት እንዲያጠናቅቅን የገለጹት አሰልጣኙ የዝውውር ሂደቱ የቅድመ ውድድር ዝግጅት ከመጀመራቸው በፊት እንዲጠናቀቅ ክለቡን እየጎተጎቱ መሆኑም ተገልጿል። አርሰናል አሁን ላይ ከስፖርቲንግ ሊዝበን ጋር ከስምምነት ባይደርስም ንግግሩ የመጨረሻ ምዕራፍ ላይ መድረሱ እየተገለጸ ነው። ሁለቱ ክለቦች በአሁኑ ሰዓት በዝውውሩ ሂሳብ ዙሪያ ንግግር ላይ መሆናቸው ሲገለጽ በስምምነት የሚጠናቀቅበት እድሉም ከፍተኛ መሆኑ ተገልጿል። ዮኬሬሽ በተጠናቀቀ የውድድር ዓመት ለስፖርቲንግ ሊዝበን 52 ጨዋታዎችን አድርጎ 54 ጎሎችን ከመረብ ማገናኘት መቻሉም የሚታወቅ ነው።